የሃዩንዳይ መኪኖች ከቅርብ ጊዜ ወዲህ በሀገራችን ያላቸው ተቀባይነት እየጨመረ እየመጣ ይገኛል። ነገር ግን ተፈላጊነታቸው ሲጨምር ዋጋቸውም በዛን ያህል አልቀመስ እያለ እየመጣ ነው። በዛሬውም ዝግጅታችን ሃዩንዳይ ከሚያመርታቸውና በገበያ ውስጥ ጥሩ ተቀባይነት ካላቸው መኪኖች መካከል በዋጋዋ ቀነስ የምትለውን ሃዩንዳይ አቶዝ የ2022ቱን ይዘን ቀርበናል። አብራችሁን ቆዩ። ከዚህ በተጨማሪም መኪናዋ ላይ የሚገኘውን automatic transmission እንዴት መጠቀም እንዳለባችሁ ስለምናሳያችሁ እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች እንዲሁም የተለያዩ የመኪና review መመልከት ከፈለጉ subscribe ያድርጉ። እንዲሁም በቀጣይ እንሰራላችሁ የምትፈልጉት መኪና ካለ comment ላይ አስቀምጡልኝ። ቪዲዮ የምንሰራው የእናንተን ጥያቄ መሰረት ባደረገ መልኩ ስለሆነ የቻልነውን ያህል ለመስራት እንሞክራለን። ሃዩንዳይ አቶዝ ቆየት ያለው ሞዴሉ በጊዜው በትንሽ ብር ብዙ ሰዎችን ባለመኪና ያደረገ መኪና ነበር። አዲሱም ሃዩንዳይ አቶዝ እንደ በፊተኛው ሞዴል ሁሉ city car የሚባል የመኪና አይነት ሲሆን በተለይ ብዙ ጊዜ በከተማ ውስጥ መኪናዋ የምትጠቀሙባትና ጀማሪ አሽከርካሪ ከሆናችሁ መኪናዋ ለእናንተ የምትሆነ መኪና ነች። ይህም ያልኩበት ምክንያት መኪናዋ አጠር ያለ ርዝመት ያላት ሲሆን ፓርክ ለማድረግም አታስቸግርም። ከዚህ በተጨማሪም መኪናዋን ለማሽከርከር ቀላል ስለሆነ ጀማሪ አሽከርካሪዎች መኪናዋን ወዲያው ነው የሚላመዷት። የዚህ መኪና ምልከታችንን ከውጫዊ ገጽታው ስንጀምር መኪናው ከሌሎች መኪኖች ለየት ብላ የምትታይበት የመኪናዋ grill ነው። የዚህ መኪና grill ከፕላስቲክ material የተሰራ ሲሆን እንደ trim level ኡ ውበቱ ይለያያል። ለምሳሌ ያክል የገዛችሁት ወደ ላይ ከፍ ያለው trim level ከሆነ የመኪናው grill ዳርዳሩ ላይ በትንሹ chrome ይደረግበታል። ከዚህ በተጨማሪም የመኪናው fog light ከፍተኞቹ trim level ኦች ላይ የሚገኝ ሲሆን ዝቅተኞቹ trim level ኦች ላይ ግን አይገኙም። የዚህ መኪና ሁሉም መብራቶች fog light፣ headlight፣ ሁሉም መብራቶች halogen ሲሆኑ የመኪናው headlight design ልብ ብላችሁ ካያችሁ ዲዛይኑ ከሃዩንዳይ ግራንድ i10 ጋር የሚመሳሰል ነው። ይህ ተሽከርካሪ መንገድ ላይ ከሌሎች መኪኖች ተለይቶ የሚታይበት የጎን ገጽታው ነው። የዚህ መኪና የጎን ገጽታ የተለያዩ angle ኦች ያሉ ሲሆን ይህም ለተሽከርካሪው ውበት ጨምሮለታል። የዚህ ተሽከርካሪ የኋላ መስታወት ብዙ መኪኖች ላይ ያልተለመደ ዲዛይን ያለው ሲሆን መስታወቱ ከአሽከርካሪው መስታወት ራሱ ተለቅ ያለ ነው። ይህም ጥቅሙ ልጆች ከኋላ ከጫናችሁ ልጆች ወደ ውጭ ለመመልከት አይቸገሩም። እዚህ መኪና ላይ በዛ ያለ የ color አማራጭ ያለው ሲሆን የምትመርጡት color ግን የመኪናውን ዋጋ ላይ ተጽዕኖ ይኖረዋል። ይህን ስላችሁ የመረጣችሁ color በገበያ ውስጥ ተፈላጊ ከሆነ ዋጋው ጨመር የሚል ሲሆን የመረጣችሁ color ደግሞ በገበያ ውስጥ ያን ያህል ተፈላጊ ካልሆነ ዋጋው ቀነስ ይላል። የ color አማራጩ ለ body ው color ብቻ ሳይሆን ለመኪና ውስጣዊ ገጽታ ራሱ የተለያዩ የ color አማራጮች አሉ። እነዚህም color ኦች ጥቁርና ክሬም የሚባለው color ሲሆን በከተማ ውስጥ ግን በብዛት ያየሁት ክሬም በሚባለው color ነው። ይህ ተሽከርካሪ ከሌሎች በገበያ ውስጥ ከሚወዳደሩ መኪኖች ትንሽ ዝቅ የሚልበት ነገር ቢኖር ቸርኬው ነው። የዚህ መኪና ቸርኬ 14 ኢንች የብረት ቸርኬ ሲሆን ይህም ከትንሹ trim level እስከ ትልቁ trim level ድረስ ለሁሉም ስታንዳርድ ነው። የዚህ መኪና የኋላ ገጽታው አሪፍ የሚባል ገጽታ ያለው ሲሆን የኋላ እቃ ማስቀመጫው መክፈቻውም ለመጠቀም እጅግ በጣም ቀላል ነው። ወደ መኪና ውስጥ ገጽታ ስንገባ እንደነገርኳችሁ መኪናው ሁለት አይነት የ color አማራጭ ያለው ሲሆን እንደናንተ ፍላጎትና እንደ ኪሳችሁ የተመቻችሁን መሸመት ትችላላችሁ። የዚህ መኪና ውስጥ ገጽታ የተሰራበት material በገበያ ውስጥ ካሉ መኪኖች ጋር ሲወዳደር ከፍተኛ ጥራት ያለው ሲሆን ይህም መኪናውን የተሻለ ጥንካሬ እንዲኖረው ረድቶታል። የመኪናው መስታወት መቆጣጠሪያ ለአጠቃቀም እንዲመች በማሰብ ከመኪናው ማርሽ አጠገብ የሚገኝ ሲሆን እንደ መኪናው trim level ግን የአራቱ መስታወት power window ወይም የፊተኞቹን power ለኋለኞቹ ደግሞ manual ብቻ ሊሆን ይችላል። በገበያ ውስጥ ግን በብዛት የምታገኙት የፊተኛው power የኋለኛው manual የሆኑትን ነው። የመኪናው መሪ synthetic leather ሲሆን መሪው multifunctional ነው። ማለትም ድምፅ መጨመር፣ መቀነስ እንዲሁም ስልክ ማንሳት ያስችላል። ነገር ግን አንዳንድ trim level ኦች ላይ ያሉት button ኦች ድምፅ ለመጨመር ለመቀነስ ብቻ የሚያገለግሉ አሉ። የዚህ መኪና instrument cluster ግልጽ የሆነና ውበት ያለው ነው። እዚህ መኪና ላይ የምታገኙት AC manual AC ሲሆን አንዳንድ ሞዴሎቹ ላይ ግን heater ኡን ብቻ ማስገጠም ትችላላችሁ። ይህም ማለት መኪናው ጉም በሚኖርበት ጊዜ ማቅለጥ የሚችል ሲሆን ነገር ግን በሚሞቃችሁ ጊዜ AC ውን አብርታችሁ ማቀዝቀዝ አይችልም። የመኪናው AC vent ቅንጡ የሆኑት ሜርሴዲስ መኪኖች ላይ የሚገኘው አይነት ዲዛይን ያላቸውና ውበት ያላቸው ናቸው። በዚህ መኪና ዋጋ ደረጃ በጥቂት መኪኖች ላይ ብቻ የሚገኘው ለኋላ ተሳፋሪዎች AC vent ያለ ሲሆን ይህም ለኋላ ተሳፋሪዎች AC መጠቀም ያስችላቸዋል። እዚህ መኪና ላይ የምታገኙት infotainment system ባለ 7 ኢንች infotainment system ሲሆን 7 ኢንች touch screen ኑም ከ Hyundai Grand i10 ላይ ከሚገኙት ጋር ተመሳሳይ የሆነ ነው። ይህ infotainment system Apple CarPlay እንዲሁም Android Auto የተገጠመለት ሲሆን ከዚህ በተጨማሪም Bluetooth connection ተገጥሞለታል። ይቺ ተሽከርካሪ በአደጋ የመከላከል ብቃቷ ያን ያህል safe የምትባል ባይሆንም በአደጋ የመከላከል ፈተና ላይ ከአምስት ኮከብ ሁለት ኮከብ ብቻ ነው ያገኘችው። አደጋ ለመከላከል እዚህ መኪና ላይ አንድ airbag ለሹፌሩ እንደ ስታንዳርድ የሚመጣ ሲሆን ለተሳፋሪው ሁለተኛው airbag optional ነው። ከዚህ በተጨማሪም ABS መኪናው ላይ እንደ ስታንዳርድ ተገጥሞለታል። የዚህ መኪና የኋላ እቃ መያዣ መክፈቻው ለመጠቀም ቀላል ሲሆን ከፈለጋችሁ ውስጥ ሆናችሁ ወይም በቁልፍ መክፈት ትችላላችሁ። የመኪናው የኋላ እቃ መያዣ 235 ሊትር የመያዝ አቅም ያለው ሲሆን ተለቅ ተለቅ ያሉ ሁለት ሻንጣዎችንም መያዝ ትችላላችሁ። የያዛችሁት እቃ ከዛ በላይ ቦታ የሚፈልግ ከሆነ ደግሞ የኋለኞቹን ወንበሮች በማውረድ ከዛ በላይ ቦታ ማግኘት ትችላላችሁ። እዚህ ተሽከርካሪ ላይ የተገጠመለት engine ባለ 1.1 ሊትር 4 ሲሊንደር የቤንዚን engine ሲሆን ይህም engine 69 horse power እና 91 newton meter of torque ማመንጨት ይችላል። እዚህ መኪና ላይ ባለ 5 speed manual እና ባለ 5 speed automatic transmission የተገጠመለት ሲሆን automatic transmission ኑ automated manual transmission የሚባለው ነው። Automatic transmission ኑ manual transmission ኑ ብዙ ነገራቸው ተመሳሳይ ሲሆን manual ኡ ራሳችሁ ማርሽ የምትቀይሩ ሲሆን አውቶማቲኩ ደግሞ በ actuator በመታገዝ ራሱ ማርሽ ይቀይራል። የ automated manual ጥቅሙ የ manual transmission ነዳጅ ቁጠባን እንዲሁም የ automatic transmission ደግሞ ምቾትን የያዘ ነው። የ automated manual transmission ኑ ከ full automatic ከሆኑ transmission ኖች የሚለይበት አንደኛው ነገር መኪናው ላይ ፓርክ የሚለው ጽሁፍ የለው። ስለዚህ መኪናውን ስታቆሙት D ላይ ወይም ደግሞ reverse ላይ አድርጋችሁ ነው ማቆም ያለባችሁ። መኪናውን ስታስነሱ ግን ማርሹን neutral ላይ ማድረጋችሁን አስተውሉ። ይችን ተሽከርካሪ front engine front wheel drive ስትሆን top speed ዷ 155 ኪሎ ሜትር በሰዓት ነው። የዚች ተሽከርካሪ የነዳጅ የመያዝ አቅሟ 35 ሊትር ሲሆን በ1 ሊትር ነዳጅም እንዳነዳዳችሁ ከ13 እስከ 15 ኪሎ ሜትር በሊትር መጓዝ ትችላለች። የዚህ መኪና ዋጋ ስንት ነው ካላችሁ ይህን ቪዲዮ በምሰራበት ጊዜ ዋጋው ከ1.3 ሚሊዮን እስከ 1.5 ሚሊዮን ብር እየተባለ ይገኛል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ እንዲሁም በቀጣይ ከመኪና ጋር የተገናኙ መረጃዎችን መከታተል ከፈለጉ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካምን ሁሉ ተመኘሁ።